أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا وإياكم وجميع المسلمين من شر البدع وأهلها. ውድ የተከበራችሁ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት በምስልም በድምፅም የምትከታተሉ ሁሉ፣ የዛሬው ትምህርታችን የምንነሳው ከሱረቱ ዩኑስ ከ61ኛው አንቀጽ ላይ ነው። የ61ኛው አንቀጽ መልእክት ሁላችንንም ይመለከተናል። ሰፋ ያለ ነገር ያለው ይመስለኛል። ማለት አንዳንድ ጊዜ ስለ ካፊሮች የሚያወራ ከሆነ እኛ ምናልባት አይመለከተን ይሆናል የምንለው ነገር ሊኖር እንደሚችልና በተለይ ይሄ አንቀጽ ማንንም وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه ይላል። وما تكون في شأن ምንም አይነት ጉዳይ ላይ አትሆንም። ለነብዩ ነው የሚላቸው عليه الصلاة والسلام፣ መልእክተኛችን ሙሐመድ ሆይ ما تكون في شأن من الشؤون በየትኛውም ጉዳይ ላይ አንተ አትኖርም። وما تتلو منه من قرآن ከቁርአንም አታነብም። ولا تعملون من عمل ምንም አይነት ስራም አትሰራም። إلا كنا عليكم شهودا እኛ እያየንህ ቢሆን እንጂ፣ አጠገብህ ብንሆን እንጂ፣ የምንከታተልህ ቢሆን እንጂ፣ إذ تفيضون فيه እሱ ላይ ስትገቡ፣ إذ تفيضون فيه ማለት እሱ ላይ ስትጀምሩት፣ ጉዳዩን ስትሰሩት፣ ምንም አይነት ስራ ስትሰሩ እኔ አብሬያችሁ ከመጀመሪያው ጀምሬ አመለጠኝ የምለው ነገር የለኝም። የሚያመልጠኝ ነገር አንድም ነገር የለም። إذ تفيضون فيه وما يعزب عن ربك من مثقال ذرة في الأرض ولا في السماء ከጌታህ እይታና ቁጥጥር ክትትል አንዲት ሰከንድን ብናኝ ታህል እንኳን አይርቀውም። يعزب ማለት يغيب፣ ما يغيب፣ ما يعزب ما يغيب አይርቅም፣ አይሰወርም። ከማን? من ربك ከጌታህ እይታ። ما يعزب عن ربك من مثقال ذرة በሰማያትና በምድር ላይ ያሉ ብናኝ የምታህል እንኳን ከእሷ በታችም ካለች ከአላህ ስብሓነሁ ወተዓላ የሚደበቅ ነገር ምንም የለም ይላል አላህ። ወላ አስገረ ሚን ዛሊከ ወላ አክበር ከብናኝ ያነሰችም ከብናኝ በላይም። እንግዲህ ከብናኝ በታች ምን ሊሆን እንደሚችል አናውቅም። ብናኝ ማለት እኮ ይሄ ጮራ ላይ የምታየው የምትለው ነገር ነው፣ አይያዝም። በጮራ ስታየው ግን ያለ ይመስላል አይደል? በማጉያ በማይክሮስኮፕ በጣም በማጉያ ነገር ካልሆነ በስተቀር መታየት የማይችል ክፍልፋይ ነው። ከሱ በታችም ወማ ምንድነው ولا أصغر من ذلك ከዚያም ያነሰ ቢሆን፣ ولا أكبر ከሱ በላይም ዓርሽን የሚያህል ለምሳሌ أعظم المخلوقات ዓርሽ ነው። وأصغر المخلوقات ذرة وما دونه ከሱ በታች አለ። ሁሉም لا يعزب عن ربك ከጌታህ ምንም የሚሳነው ነገር የሚያርቀው ነገር የለም። إلا في كتاب مبين ግልጽ ሆነው መጽሐፍ ላይ፣ كتاب مبين أي بين ግልጽ በሆነው መጽሐፍ ላይ የተጠቃለለ ቢሆን እንጂ ይላል አላህ። يخبر سبحانه وتعالى نبيه محمدا صلى الله عليه وسلم أنه يعلم جميع أحواله وأحوال أمته وجميع الخلائق في كل ساعة وأوان ولحظة።
አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም የዕለት ከዕለት እንቅስቃሴያቸውንም ሆነ ሁሉን ነገር በግልጽ የሚያውቅ መሆኑን ነው የሚነግረን አላህ። ሁሉ ነገር የኔም ያንተም የተለያዩ ኸልቆችም እንቅስቃሴያቸውን ሰከንድና ለሕዛ እንኳን አያመልጠውም። የሚደበቅበት ነገር ምንም የሌለ መሆኑን ነው የሚነግረን። وأنه لا يعزب عن علمه وبصره مثقال ذرة في حقارتها وصغرها في السماوات ولا في الأرض ولا أصغر منها ولا أكبر إلا في كتاب مبين. ብናኝ የምትሃል በሰማያትም ብትበተን በምድርም ብትበተን በባህር ላይ ቢበተን አንድ ነገር እንኳን አይደበቀኝም አለ አላህ። ወዐንደሁ መፋቲሑል ገይቢ በሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? በእሱ እጅ ነው ያለው የድብቅ ነገሮች ሁሉ ቁልፎች በሙሉ በሱ እጅ ነው ያሉት አለና ላ የዕለሙሃ ኢላ ሁ እሱ እንጂ የሚያውቅ ማን አለ? ወየዕለሙ ማ ፊል በሪ ወልበሕር በባህርም በየብስም ያለን ሁሉ በሙሉ ያውቃል። ወማ ተስቁጡ ሚን ወረቀቲን አንዲት ወረቀት አትወድቅም ኢላ የዕለሙሃ ወላ ሐበቲን አንዲት ፍሬም አትወድቅም ፊ ዙሉማት ልአርዲ በጨለማ መሬት ላይ ወላ ረጥቢን ወላ ያቢስ ደረቅም እርጥብም አይወድቅም ኢላ ፊ ኪታቢን ሙቢን። ሱረቱል አንዓም ላይ ያሳልፈናል። فأخبر سبحانه أنه يعلم حركة الأشجار وغيرها من الجمادات وكذلك الدواب الشارحة في قوله وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم. سبحانك سبحانك. የዛፍ እንቅስቃሴ አይታችኋል? ጫካ ላይ ሆናችሁ ዛፍ ላይ ንፋስ ሲመጣ ሁሉም እንደሚንቀሳቀስ የእያንዳንዷን እንቅስቃሴ ያውቃል። ያ ንፋስ ያንቀሳቅሰው የሚወድቅ ፍራፍሬ ቅጠላ ቅጠላ አይደል? ያን ሁሉ የት እንደወደቀ ያውቃል። ወላ ረጥብን ወላ ያቢስ ደረቅም ይሁን እርጥብ አንድ ነገር የሚደበቀው የለም። እንደዚሁም ነፍሳት ጫካ ላይ ብትገቡ እኮ የሆነ ባህር ዛፍ ስር ላይ ቁጭ ብላችሁ ብትመለከቱ የምታዩዋቸው ነፍሳቶች አሉ፣ ማአት ነገሮች። እነዚያ ሁሉ የት ተፈጥረው የት እንደሚኖሩ ወዴት እንደሚሄዱ አላህ Subhanahu Wa Ta'ala ከመኸለቃቸው በፊት የሚያውቃቸው ጌታ ነው። ወማ ሚን ዳበትን ፊል አርድ ወላ ጣኢሪን የጢሩ ቢጀናሐይሂ በሁለት ክንፍ የሚበረውንም አውቃለሁኝ ተጽፌያለሁ፣ ተመዝግቧል፣ እኔ ጋር ያልተመዘገበ ነገር የለም ይላል አላህ። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ የትኛውም ተንቀሳቃሽ ነገር የለም ምግቡ በአላህ ላይ ያለ ቢሆን እንጂ። ሱብሃንአላህ። እንግዲህ ለዚህ ነው እኮ ለው ተተወከሉነ ዐላ ላህ ሐቀ ተወኩሊኩም ለረዘቀኩም ከማ የርዙቁ ጠይር ተግዱ ኺማሰን ወተዑዱ ቢጣና። በአላህ ላይ በትክክል ብትመኩ ምን ሰርተን እንበላለን ከየት አምጥቶ ያበላናል ባትሉ ኑሮ አላህ ስብሓነሁ ወተዓላ ሊሰጣችሁ የሚፈልገውን እንደማይከለክላችሁ ብታረጋግጡ፣ ይህን ብታረጋግጡ ኑሮ ከአላህ ስብሓነሁ ወተዓላ ታገኙት የነበረው ከወፍ አያንስም ነበር። ቢያንስ ቢያንስ ጠዋት ስትወጣ ባዶ ሆዷን በሆዷን ሽልብ አድርጋ ትሄዳለች። ማታ ስትመለስ ግን ሆዷን ሞልታ ትመጣለች። እሷ ጠዋት ስትወጣ በምን እቅዷ ነው የወጣችው? የት ታገኛለች? ማንን አማክራ? የት ስራዋ ላይ ነው የምትሄደው? እንደዚሁ አንተ ግን ተንቀሳቀስ፣ የታዘዝከውን ፈጽም። ወአላህ ስብሓነሁ ወተዓላ የርዙቀክ። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላህ ሪዝቁሃ። وإذا كان هذا علمه بحركات هذه الأشياء فكيف علمه بحركات المكلفين المأمورين بالعبادة؟ ታዲያ አላህ እነዚህ ምንም አይነት ዋጅባት የሌለባቸውን ኸልቆቹን እንዲህ እቆጣጠራለሁ ካለ እኛን አድርጉ፣ ይህን ካላረጋችሁ እቀጣለሁ፣ ይህን ካላረጋችሁ እንዲህ አደርጋለሁ ያለን እኛማ እንዴት እንደሚቆጣጠረን በትክክል ማወቅ መቻል አለብን። ወአላህ ስብሓነሁ ወተዓላ እንዲህ ይላል፣ ወተወከል ዐለል ዐዚዝ الرحيم الذي يراك حين تقوم وتقلبك في الساجدين። ተወከል ተመካ፣ ዐለል ዐዚዝ الرحيم አሸናፊና አዛኝ በሆነው ጌታ ላይ ብቻ ተመካ አለ። الذي يراك حين تقوم ሶላት ልትሰግድ ስትነሳ የሚያይህ፣ ወተቀሉበከ ፊ ሳጅዲን ከሰጋጆች ጋራም ስትቀያየር ስትለዋወጥ ስትወድቅ ስትነሳ የሚያይህ የሆነን ጌታ አላህን በሱ ላይ ተመካ። ولهذا قال تعالى: وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه، أي تأخذون في ذلك الشيء، نحن مشاهدون لكم راؤون سامعون። እናያችኋለሁ፣ የሚያመልጠን የለም፣ የማናየው ሰው የለም ለማለት ነው። ሁሉንም እናውቃለን። ولهذا قال صلى الله عليه وسلم لما سأله جبريل عن الإحسان: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. ألا ተዘጋጁ፣ ስሙ፣ ንቁ። إن أولياء الله የአላህ ወዳጆች፣ የአላህ ወዳጆች፣ የአላህ ወዳጆች የሚባሉ ኸልቆች አሉት ለአላህ። ሰዎች ለሁለት ይከፈላሉ። ወይ የአላህ ወዳጆች ናቸው ወይ የሸይጣን ወዳጆች ናቸው። الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم من؟ الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። በዚህ የቁርአን አያት መሰረት ሰው ለሁለት ይከፈላል። የሰው ዘር የአደም ልጆች ለሁለት ተከፍለዋል። أولياء الرحمن وأولياء الشيطان። እንግዲህ መርጦ እድር የመግባቱ ጉዳይ፣ ማህበሩ የመመዝገቡ ጉዳይ የራሳችን ምርጫ ነው። أولياء الرحمن ጋር ገባለሁ ያለ መሪዎቹ እነ አደም፣ እነ ኢብራሂም፣ እነ ኑሕ፣ እነ ሙሐመድ፣ እነ ሙሳ፣ እነ ዒሳ፣ እነ ኑሕ፣ እነ ሱለይማን፣ እነ ዳውድ عليهم الصلاة والسلام። እነዚህ ናቸው የማህበሩ አስተባባሪው፣ እቅድ አውጪው፣ አስተካካይ፣ አስተማሪዎቹ። أولياء الشيطان እገባለሁ ያለ ሰው መሪው ማነው? ዋናው አስተባባሪው ኢብሊስ፣ ከዚያ በኋላ እነ አቡ ጀህል፣ እነ ፊርዓውን፣ እነ ኑምሩዝ፣ እነ ቃሩን፣ እነ ምናምን፣ እነ ኃይለ ስላሴ፣ እነ ምናምን፣ እነዚህ ሙጅሪሞች ሁሉ ማለት ነው። ከዚህ ማህበር ገባለሁ፣ ከዚህ ማህበር ገባለሁ፣ ምረጥ፣ ምርጫ ወጥቶ ምን ነው ኃይለ ስላሴ ፊርዓውን ጋር ለምን ተጠራ ነው? አይብስም? أعوذ بالله أعوذ بالله أخبث خلق الله። የኢትዮጵያ እናቶች ከወለዱት መጥፎ ሰው አንዱ እሱ ነው። ቆሻሻ። ألا إن أولياء الله የአላህ سبحانه وتعالى ወዳጆች لا خوف عليهم። አየህ፣ የአላህ ወዳጅ ከሆንክ ምንም ፍርሃት የለባቸው። ምን ይፈራሉ? ማንን ይፈራሉ? ማን እንዳይዛቸው ነው? ማን እንዳይቀጣቸው ነው? ማን እንዳያስፈራራቸው ነው? የአስፈራሪዎቹ ሁሉ አስፈራሪ፣ የቀጩ ሁሉ ቀጪ አይደለ አላህ? من عادى لي وليا ይላል። የኔን ወልይ አዛ ያደረገ فقد آذنته بالحرب፣ እኔ ጋር ጦርነት አውጇል ማለት ነው አለ። ካዋጣው ይሞክር። እሱ ጋር ጦርነት የጀመረ ሰው ቀሰምቱ ይላል። ስብርብር ነው የማደርገው፣ እንዳልሆነ በቁም እንዲዋራ ነው የማደርገው። ዝም ብሎ ብቻውን እንዲለፈልፍ ነው የማደርገው ማለት እኮ ነው። ጉልበቱን ውሃ ነው የማደርገው። ቀሰምቱ መን አዛ ሊ ወልየን። የአላህ ወዳጆች ጥበቃቸው በሱ ስር ነው። የሚከላከላቸው ማን ነው? يدافع عن الذين آمنوا። አላህ እኮ ይከላከላል። وما رميت إذ رميت ولكن الله رمى። ነቢዩ عليه الصلاة والسلام እዚህ አፈር ብድግ አድርገው እንደዚህ شاهت الوجوه ብለው ረጩ። አፈር ሩቅና ሩቅ ናቸው እኮ፣ ሄዱ። አፈሩ በየአይናቸው ነው ግጥም፣ በቃ ወዴት እንደሚሄዱ አያውቁም። አፈር ገባ አይናቸው እና وما رميت إذ رميت አላቸው። ያን ቀን እኮ አንተ አይደለህም የወረወርከው፣ በአንተ እጅ የወረወርከው መስሎ ነው እንጂ እኔ ነኝ የወረወሩ። وما رميت إذ رميت፣ አንተ ስትወረውር አንተ አልወረወርክም። ምና ማን ወረወረው ታዲያ? ولكن الله رمى፣ አላህ ነው የወረወረው። ይሄ ነው። إن الذين يبايعونك፣ እነዚያ ሙባይዓ የሚያደርጉ አንተን መጥተው የዑስማንን ገዳይ ሳንበቀል እዚች ቦታ ወይ ፍንክች ብለው አንተ ጋር ሙባይዓ ሲያደርጉ إنما يبايعون من؟ إنما يبايعون الله፣ አላህ ነው ሙባይዓ የሚያደርጉት። لأنه يبايعون وليه، لأنه يبايعون نبيه محمد صلى الله عليه وسلم. ألا إن أولياء الله لا خوف عليهم በእነሱ ላይ ምንም ፍርሃት የለም። في الدنيا وفي الآخرة፣ በዱንያም በአኺራም፣ በዱንያም በአኺራም። የሚያስፈራ ነገር መፍራት የሚጀምረው ኻሊቅና መኽሉቅ አለይ ሲል ነው ሰውየው። እንዲያውም ከኻሊቁ ጋር ራቅ ባለ ቁጥር ከመኽሉቁ እየፈራ ይመጣል። መኽሉቅ ምክንያቱም ሁሉ ነገር ጉልበት ይመስላል። يحسبون كل صيحة عليهم፣ ድምፅ በሰሙ ቁጥር እኛ ጋር መምጣቱ ነው። የሆነ ጥሩምባ ከሰሙ የአደጋ ምናምን ምልክት መኪና ሲጮህ ከሰሙ እኛ ጋር መያዜ ነው በቃ እንግዲህ። أما أولياء الرحمن لا خوف عليهم ولا هم يحزنون፣ የሚያዝኑበትም ነገር የላቸውም፣ አያዝኑም። ሰው የሚያዝነው ወይኔ እንዲህ ባደርግ ኖሮ፣ ያ ሰላም፣ እንዲህ ብሰግድ ኖሮ፣ እንዲህ ብቀራ ኖሮ፣ እንዲህ የሚሉት የላቸውም። ለምን? ሁልጊዜም መጀመሪያም አሏ። አንዳንድ ሰለፎች ሞት በር ላይ ነው ያለው፣ ተነስ በቃ ከዚህ በኋላ የዱንያ ነገር አበቃልህ ቢባል ምንም የሚያስጨምር ዝግጅት አልነበራቸውም። የመጨረሻ ኃይላቸውን ተጠቅመው በዒባዳ ላይ ነበሩ። አሁን እኛ ስንታመም የምንለው ነገር አለ። ገና እኮ የምናዘጋጀው መዝገብ እንፈልጋለን፣ ወስያ አፉ በሉን ምናምን የምንለው ነገር የለም። የምናጣጥበው ጨርቅ ማጠቡ ምናምን ላላላ። እነሱ ሰለፎቹ ግን ቀንም አሁን ይኸው መጣ አሁን ልተር ነው ከዚህ ሶላት በኋላ ቢባሉ የምንም ይሄን ልጨምር ይሄን ላድርግ የሚሉት የሌላቸው ሰዎች ነበሩ። ለዚህ ብለው አንዳንድ ኢማሞች ምን ይላሉ? ሰሉ ሶላተ ሙወዲዕ። ምን ማለት ነው? የመሰናበቻ ሶላት ስገዱ። የመሰናበቻ ማለት ከዚህ በኋላ ዙሁርን ላታገኘው ትችላለህ፣ ልትሞት ትችላለህ ማለት ነው አይደል? የመጨረሻ ሶላቴ ናት ያልካትን ሶላት እንዴት ነው የምትሰግዳት? የዚህ አይነት ስገዱ። ما الإحسان አሉ ነብዩ عليه الصلاة والسلام። ምን ተጠየቁ? ኢሕሳን ምንድነው ሲባሉ ምን አሉ? الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك ألا إن أولياء الله لا خوف عليهم ولا هم يحزنون። አሁን ይሄ ብስራት ሲነገር ስለ ወልዮቹ እነዚህ ወልዮች እነማን ናቸው የሚል ጥያቄ አይነሳም። ይሄ ብስራት በቁርአን ተነግሯል። አይፈሩ አያዝኑ ተብሏል። እነማን ናቸው? እኔ ብሆን ደስ ይለኝ ነበር፣ ያ ገሌ ቢሆን ደስ ይለዋል፣ ያቺ እሷ ብትሆን ደስ ይላታል። ግን በደስታ በምርጫ በምናምን የሚገኝ ነው? ሎተሪ ነው? የምታወጣው ዕጣ ነገር ነው አይደለም። ይኸው ግልጽ አለው። ማንም ሰው እንዳይፈላሰፍ ቁርአን ራሱ ፈሰረው። እነማን ናቸው ወልዮች? አለዚነ አመኑ፣ በትክክል በአላህ ያመኑ፣ በትክክል በነቢይ ያመኑ፣ በትክክል ሙቶ መነሳት አለ ብለው አምነው የተዘጋጁ፣ በትክክል የአላህን ህግ የተገበሩ። አለዚነ አመኑ ወካኑ የተቁን፣ የአላህን የሚያስቆጡ ነገሮች ላይ ላለመውደቅ የሚጠነቀቁ። ተቅዋ ማለት ምንድነው ሲሉ ዓሊይ ብን አቢ ጣሊብ ምን ይላሉ? አተቅዋ ኸውፉል ጀሊል ወልዐመሉ ቢተንዚል ወልቀናዓቱ ቢልቀሊል ወልእስትዕዳዱ ሊየውም ረሒል። ዓሊይ ብን አቢ ጣሊብ አሕሰን ማ ፉሲረ ቢሂ ተቅዋ፣ ተቅዋ ከተፈሰረበት የተሻለው የሚሉ ዑለማዎች ይሄ ነው ይላሉ። አተቅዋ ኸውፉል ጀሊል፣ አላህን መፍራት ነው። አላህን የፈራ ሰው ያዘዘውን ይሰራል፣ የከለከለውን ይተዋል። አላህን የፈራ ሰው የአላህ ትእዛዝ ሲነገር፣ የአላህ አስተምሮት ሲመጣ፣ የአላህ ነቢያቶች አባባል ሲነሳ ጆሮአቸውን ይሰጣሉ። አተቅዋ ኸውፉል ጀሊል ወልዐመሉ ቢተንዚል፣ ስራቸው ደግሞ ከሰማይ ከአላህ በመጣ ነው የሚሆነው። ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተድሉ ባዕዲ ኪታቡላሂ ወሱነቲ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ፣ እናንተ መካከል ትቸላችኋለሁኝ አጥብቃችሁ ከያዛችኋቸው እናንተ ስህተት ላይ የማትወድቁ ሁለት ነገሮች ጥያለሁ። አንደኛው ቁርአን ነው፣ ሁለተኛው ሐዲስ ነው።
የረሱል ዓለይሂ ሰላቱ ወሰላም ሐዲስና የአላህን ቁርአን አጥብቃችሁ ከያዛችሁ አውሮፓም ሂዱ፣ አፍሪካም ሂዱ፣ መካከለኛው ምስራቅም ሆኑ ኢትዮጵያም ሆኑ ዲናችሁን ማንም ይነካው ነገር የለም። ከነዚህ አንዱን ላላ ካረክ መካ ብትኖርም ገደል ትገባለህ። መዲና ላይ ብትቀመጥም ዲን ይዘሃል አይባልም። የዲን ዋስትናው ምንና ምን ነው? ቁርአንና ሐዲስ። እነዚህን አጥብቀህ ከያዝክ፣ ቁርአን ሲባል ቀጥ ካልክ፣ ሐዲስ ሲባል ጆሮህን ከሰጠህ ነጃ ነህ። አለበለዚያ አለቀልህ። ወላሂ ማንም ሰው እኔ ያለሁ ቢልህ አትመን። ይሄው ነቢ ዓለይሂ ሰላቱ ወሰላም ዋስትና አለው ያሉ تركت فيكم ما إن تمسكتم به لن تضلوا بعدي كتاب الله وسنتي الذين آمنوا وكانوا يتقون። العمل بالتنزيل በቁርአን መስራት በሐዲስ መስራት ረፍት ነው። ዙሁር ሰግዶ፣ ዓስር ሰግዶ፣ መግሪብ ሰግዶ፣ ዒሻ ምናምን ማን ነው ዋስትናውን የሰጠህ? አላህ፣ ነቢዩ። የሌለ ነገር ግን ምንም ዋስትና ሰርች አጅር ሊኖረው ይችላል፣ ላይኖረው ይችላል። አትጨነቅ። ምን አገባህ አንተ እዚያ ውስጥ? በእርግጠኝነት ሰግደህ አጅር ይሰጥሃል ተብለህ የተነገረልህ እያለ፣ እርግጠኛ ትርፋማ የሆነ ስራ እያለ ይኑረው አይኑረው ያላረጋገጥከው ስራ ውስጥ ትገባለህ። والعمل بالتنزيل والقناعة بالقليل፣ በትንሽ መብቃቃት፣ በትንሽ ነገር መብቃቃት። ይሄ ኢኮኖሚ ኑሯችን ህይወታችን በሙሉ ሀብታም ብንሆን ጥሩ ነበረ። ሀብታም ሁሉም ሀብታም መሆን ይፈልጋል። ለነገሩ ሀብታም ሁላችንም ሀብታም ብንሆን ዘካችንም አንቀበለዋል። ሁላችንም ሀብታም ብንሆን ለማን ነው የምንረዳው? ሀብታም እኮ የሚደሰተው የተረፈውን ሲሰጥ፣ ስራ የሌለውን ስራ ሲያስገባ ነው አይደል? እንጂ እኮ አንተም 10 መኪና አለህ፣ እኔም 10 መኪና አለኝ። 10ሩ መኪና መንዳት አልችልም። ድሃ ከሌለ መጥቶ አይነዳልኝም። ምንድን ነው የምናደርገው? ሀብታምና ድሃ መኖሩ ራሱ የዚች ዓለም ውበቱ እኮ ነው። ሁሉም ግን ሀብታም መሆን ይፈልጋል። አዎ ሀብት ማለት አልቀናዕ ቢልቀሊል፣ ባለው በተሰጠህ ነገር መብቃቃት ነው። ዓሊ ብን አቢ ጣሊብ ተቅዋ አላህን መፍራት ማለት በተሰጠህ ባገኘው መብቃቃት ነው። አጠገብህ ሰማይ ጠቀስ ህንፃ የሰራ ጓደኛ አለህ፣ ፎቅ አለው። አንተ ግን ሁለት ክፍል ቤት አለችህ። አንተ በአላህ በሰጠህ ተብቃቃ። በወጣህ በገባህ ቁጥር ይህን ፎቅ እየቆጠርክ ስንት ደረሰ ደግሞ ዛሬ፣ ወይ በየቀኑ እያደገ ነው የሚያድረው። አንተ ትቃጠላለህ፣ እሱ እንደሆነ ገና ፎቁ ይቀጥላል። አንዳንዱ ሲሰደድ ሀብታም ሊሆን ነው መቼም አስቦ የመጣው አይደል? አስቦ የወጣው ከሀገር ሀብታም ለመሆን ነው። ተው እባክህ እዚህ በድህነት ከምቆራመት እኔ ተሰድቼ እንደው ትንሽ ሰራርቼ እመጣለሁ ብሎ ወጣ። አንዱ ደግሞ እኔ እንዲያው ከሰው ሀገር እንዲያው እዚህችው ቆሎ ቆርጥሜ ብኖር ይሻለኛል ብሎ እዚያው ቆሎ እየቆረጠመ አሁን ፎቅ ሰራ። ከስደት መልስ ቤት ሲከራይ ሰውየው ቤት አልሰራ ምን አላለ፣ ከፊል ነቃላ ምናምን እድሳት ምናምን ሲል ቤት መግዣ ምንም ሳይሰራ ደግሞ ውጣ ተባለ። መጨረሻው ሄዶ ቤት ሲገዛ አገሩ ሲገባ ምንድነው የሚያደርገው? የሰራው እኮ ማአት አለ። እዚህ ሀገርም ብር እንደሚሰጥ እዚያም ይሰጣል አላህ። የለም እኛ ይኖር ነው እዚያው ሀገር እንዴ ሁሉ እዚያ ይኖረው እኮ ነው። ብዙ ሰው እኮ እዚያ ነው የሚኖረው። ከኢትዮጵያ ከ100 ሚሊዮኑ ህዝብ እኮ 2 ሚሊዮን 3 ሚሊዮን ነው ውጭ ያለው። ሌላው ሚሊዮን በሙሉ እዚያው ነው የሚተራመሰው። ሀብታምም አለው። ሪዝቅ የትም ቦታ ቢሆን ያንተ የሆነ አያመልጥም። ባይሆን በሐላል መንገድ ፈልገው፣ በሐራም እንዳትፈልግ። ዓሊይ ብን አቢ ጣሊብ والقناعة بالقليل ሲሉ አገኘህ ትንሽ በቃ አቅምህ በአቅምህ ልክ ተንቀሳቀስ። ሰፋ ባለ ቁጥር ሰፋ አድርግ። አላህ ኒዕማ ሲሰጥህ أحب أن ترى عليه እንድትታይለት ይፈልጋል። አልቻልክም መለስ ካረገ ደግሞ መለስ፣ ኮርኮም ካረገ መለስ በል፣ ምንም ችግር የለውም። ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا ለሰጠናቸው ዱንያ ላይ ዝም ብለህ መኪናቸውን ቁልፋቸውን እያየህ እንትን አትበል፣ አትጓጓ ወደ እነሱ፣ ወደ አላህ ስብሓነሁ ወተዓላ ፈትን።
ነብዩ ዓለይሂ ሰላቱ ወሰላም ዱንያ ለአራት ሰዎች ናቸው፣ ለአራት አይነት ሰዎች ናት ይላሉ። አንደኛው አላህ Subhanahu Wa Ta'ala ሀብቱን ያፈሰሰለት አለ። ይህንኑ ሀብቱን ደግሞ ለኸይር እንዲያውለው የከፈተለት ሰው አለ። ይሄ መቼስ የታደለ ነው። ሌላው ደግሞ በጣም ጠቦበታል ዱንያ፣ ግን ምኞቱ ባገኝ እንደዚህ ሰውዬ ነበር የማደርገው እያለ እንደዚያ እንደ ኸይረኛው ነው የሚያስበው። ይሄም ልፋቱ ቀረለት እንጂ አጅሩ እዚያ ሰውዬ ጋር እኩል ነው። ይሄኛው ባይሆን ሰራተኛ ጋር ይደርቃል። ጠፋ አልጠፋ መከራ ነው። ቁልፍ ይዞ የሀብታም የሚደርስበት መከራ፣ የጨጓራው፣ የደም ብዛቱ፣ የስኳሩ በሽታ አለው። ይሄኛው ግን ኩስር ብሎ በቀን አንድ ጊዜ እየበላ በንያው እዚያ ሰውዬ ጋር እኩል ናቸው አጅር። የቂያም ቀን ሲነሱ አብረው ነው የሚነሱት እነዚህ በንያ ነው። ሌላው ደግሞ አላህ ገንዘብ አፈሰሰለት፣ የሚያውለው ግን አላህ በከለከለው ነው። ዛሬ እዚህ ቡና ቤት ይሄዳል፣ ሙሉውን ከፍያለሁ ጠጡ እንዳለ ይላል። ሌላ ሌላ ቀን ይሄድና እንደዚህ በቃ ሲሰክር ሲጨፍር ሲያብድ ነው የነበረው። ይሄ እርጉም ነው አይደል? ይህንኑ የመሰለ ደግሞ ሰውዬ በንያው ባገኝ እዚች ላይ ነበረ ቡና ቤት ከፍቼ ዓለምን የማሸብረው የሚል አለ። እነዚህ ሁለቱም አንድ ናቸው በወንጀል። ስለዚህ የሰዘው መልኩ አልቻልክም ቤት እያልክ የአደም አላሉ ነቢ ሁለት ወንዝ ሙሉ ወርቅ ቢኖር ምን ዋጋ አላት? ይቺ አንድ ጊዜ ሶስተኛም ቢገኝ እዚያ እኮ ትንሽ አለ ይባላል ከተባለና ለማን አላችሁት? እስቲ ጨረታ ውስጥ አስገቡኝ ባካችሁ። لا يملأ بطن ابن آدم إلا التراب ويتوب الله على من تاب። የአደም ልጅ ሆዱን የሚሞላው አፈር ብቻ ነው። ግን ተውበት ላደረገ ሰው አላህ ይቀበላል። التقوى خوف الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل። አራተኛው የተቅዋ ተፍሲር الاستعداد ليوم الرحيل፣ ለሞት ቀን መዘጋጀት። ሁልህም ትሞታለህ፣ ሁልህም ልትዘጋጅ ይገባሃል። የማይሞት አለ? ስለዚህ የሞት ቀን ደግሞ የብቸኛ ቀን ማለት ነው። ብቸኝነት ኑሮ በትክክል ብቸኝነቱ የሚጀምርበት ቀን ማለት ነው። የዚያን ቀን አኒስ የሚሆን አጫዋች የሚሆን ኸይር ስራህ ነው፣ ሶላትህ ነው፣ ቁርአንህ ነው፣ ዚክርህ ነው፣ ሰደቃህ ነው፣ ዒባዳህ ነው፣ ጥሩ ስራህ ነው። ስለዚህ ራስህን አዘጋጅ፣ ብቻህን እንዳትሆን። الذين آمنوا وكانوا يتقون لهم البشرى في الحياة الدنيا። ለነዚህ ለወልዮቹ አላህ Subhanahu Wa Ta'ala ወልይ ላደረጋቸው ኸልቆች ለመረጣቸው የሱ ወዳጅ ላደረጋቸው ሰዎች በዱንያም በአኼራም ብስራት አላቸው። لا تبديل لكلمات الله፣ ለአላህ ቃላት የሚቀይር ማንም የለም። የአላህን ቃል የሚለውጥ አቅም ያለው ማንም የለም። ይግባኝ ባይ የለም። ذلك هو الفوز العظيم፣ የአላህን ወዳጅነት ማግኘት ትልቅ እድል ማለት እሱ ነው ይላል አላህ Subhanahu Wa Ta'ala። يخبر تعالى أن أولياءه هم الذين آمنوا وكانوا يتقون። ወልዮቹ ማለት እሱ በትክክል ያመኑና በትክክል አላህን የሚፈሩ ናቸው። كما فسر بهم فكل من كان تقيا كان لله وليا፣ አላህን የሚፈራ ሁሉ የአላህ ወዳጅ ነው። لا خوف عليهم فيما يستقبلونه من أهوال الآخرة ولا هم يحزنون على ما وراءهم في الدنيا። لا خوف عليهم ማለት ወደፊት አልፈን እዚያ አኺራ ላይ እንቀጣለን ብለው አይፈሩም። የአላህን ስብሓነሁ ወተዓላ ሐቁን በዒባዳ ራሳቸውን ስላሳለፉ፣ ወላ ሁም የሕዘኑን በዱንያ ላይ እንዲህ ብናረግ ኑሮ የሚለው የሚጸጸቱበት ነገር የለም ለማለት ነው ይላል። روى ابن جرير عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن من عباد الله عبادا يغبطهم الأنبياء والشهداء። ከአላህ ባሮች መካከል ነቢያቶችም ሆኑ ሸሂዶች የሚቀኑባቸው ባሮች አሉት አላህ። ያ ሰላም፣ ነቢያት የሚቀኑበት ሸሂዶቹ የሚቀኑባቸው። قيل من هم يا رسول الله لعلنا نحبهم፣ ያ አላህ መልእክተኛ ኧረ እነማን ናቸው ይንገሩን፣ ቢያንስ እንኳን ከነሱ ባንሆን እንወዳቸው ዘንድ አሏቸው። قال هم قوم تحابوا في الله ሚንበር ላይ ሆነው لا يخافون إذا ሲፈሩ ሲርበተበቱ እነሱ ምንም ፍርሃት የለባቸውም።
ولا يحزنون إذا حزن الناس ሰዎች ሲያዝኑ እነሱም አያዝኑም። ثم قرأ ألا إن أولياء الله لا خوف عليهم ولا هم يحزنون. لهم البشرى في الحياة الدنيا وفي الآخرة ቡሽራ አላቸው። ምንድነው ቡሽራው? እብኑ ጀሪር ዑባደት ብን ሳሚት أنه قال لرسول الله صلى الله عليه وسلم ይህንን ጥያቄ ዑባደት ብን ሳሚት ነቢን ጠይቆ ነበር። لهم البشرى في الحياة الدنيا وفي الآخرة فقد عرفنا بشرى الآخرة الجنة የአኺራ ብስራቱ መቼም ጀነት ነው፣ ሌላ ነገር የለውም። فما بشرى الدنيا ለእንደነዚህ ያሉ ሰዎች በዱንያ ላይ ያለው ብስራት ምንድነው ተብለው ተጠይቀው قال الرؤيا الصالحة يراها العبد أو ترى له መልካም መናም ናት፣ መልካም ህልም ነች፣ መልካም ህልም ናት። ያቺ መልካም ህልም ማለት እራሱ የሚያየው ወይም ሰው የሚያይለት። الرؤيا الصالحة يراها العبد الصالح أو ترى له وهي جزء من 44 جزءا أو 70 جزءا من النبوة። ይቺ አይነት መልካም ህልምና ጥሩ መናም ከ44 ወይም ከ70 ክፍልፋይ ከነብይነት ክፍልፋይ አንዷ ናት ይላሉ። روى الإمام أحمد عن أبي ذر أنه قال يا رسول الله الرجل يعمل العمل ويحمده الناس عليه ويثنون عليه به فقال رسول الله صلى الله عليه وسلم تلك عاجل بشرى المؤمن. አቡ ዘር ናቸው የአላህ መልእክተኛ። አንድ ሰው ዱንያ ላይ አንድ ሰው ጥሩ ነገር ሲሰራ ሰው ያመሰግነዋል። ማሻ አላህ በጣም ጥሩ ነገር አደረክ፣ አላህ ይጅዚክ እያለ ሰው ያመሰግነዋል። እንዴት ነው ይሄ አሏቸው። هذه بشرى عاجل بشرى المؤمن የሙእሚኑ ፈጣኗ ብስራቷ እሷ ነች። የደስታው የመጀመሪያው ይሄ ነው። ሰው ስላመሰገነው ሰው ስለወደደው ሳይሆን የሰራውን ስራ እዚሁ ዱንያ ላይ ማስመስከሩ ለሱ ጥሩ ላይ እንደሆነ እያስመሰከረለት ነው ያለው። በርታ ጠንክር እያስባለው ነው ያለው። وروى أحمد أيضا عن عبد الله بن عمرو عن رسول الله صلى الله عليه وسلم أنه قال لهم البشرى في الحياة الدنيا. لهم البشرى في الحياة الدنيا የሚባለው የዱንያ ብስራት الرؤيا الصالحة يبشرها المؤمن هي جزء من 49 جزءا من النبوة فمن رأى ذلك فليخبر بها. መልካም መናም ጥሩ ህልም ነው። ጥሩ ህልምን ያየ ሰው ይንገር። ومن رأى سوى ذلك ጥሩ መናም ያልሆነን የሚያይ ሰው فإنما هو من الشيطان ليحزنه ሊያሳዝነው ስለሆነ ሸይጣን አያውራ። فلينفث عن يساره ثلاثا وليكبر ولا يخبر بها أحدا. በግራው በኩል ብሎ ሶስት ጊዜ ዝም ብሎ ፊቱን አዙሮ ይተኛ፣ ለማንም አይንገር። አንዳንዱ ኧረ እንደው የሆነ ነገር ሲበላኝ አደረ እንደው አይ ኡስታዝ እና እኔ ልከላከል ነው እችላለሁ። ደግሞ ለምን ታወራለህ? አንዳንዱማ ይጠፋበትና ደግሞ እንዴት ነበር ቆይማ እንደው የሚያስፈራራ ነገር ነው። እንኳን ጠፋልህ ተይ እንኳን አላህ ጠፋው አይነግርህ ነበረ አትንገረኝ። ሲሮጥ አድሮ ሌሊት ደግሞ አሁን በውኑ ሊደነግጥ ምን ወጣው አይነገርም። وقيل المراد بذلك بشرى الملائكة للمؤمن عند احتضاره بالجنة والمغفرة. لهم البشرى في الحياة الدنيا ማለት سكرات الموت እያጣደፈው ባለበት በዚያን ጊዜ መላእክቶች መጥተው የሚያበስሩት ብስራት ነው ተብሏል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة ياؤكم في الحياة الدنيا وفيها ما تشتهي أنفسكم ومن أحسن قولا عمل صالحا. ይሄ ነው ማለት ነው ወልይ ማለት ይሄ እና ረሒም ይሄ ነው ያሉ ሰዎች አሉ። وفي حديث البراء إذا حضره الموت جاءه ملائكة بيض الوجوه. አንድ ሙእሚን ሊሞት ሲል ይዘው ቸው ነጫጭ ሆኑ አብየድ ልብሳቸው ነጫጭ የሆነ ምን ይላሉ? اخرجوا أيتها الروح الطيبة إلى روح وريحان ورب غير غضبان فتخرج من فمه من فم السقاء. ይመጡና አንቺ የተባረክሽ ሩህ ወደ ጀነት ወደ አላህ ስብሓነሁ ወተዓላ ነው የምትወጪው፣ በሰላም ውጪ ይሏታል። በዚያን ጊዜ በአፉ ልክ ከእቃ ውሃን ፍስስ እንደምታደርግ ምዝዝ ብሎ ይወጣል ሩሑ። ምንም ችግር የለም። አመልካፊር ፊታቸውም ልብሳቸውም ጥቁር የሆነ ከሰል የመሰለ ይመጡና በመዶሻ ውጪ እያሉ أيتها الروح الخبيثة፣ አንቺ ቆሻሻ ዱንያ ላይ መሬት ስታቆሽሽ የነበርሽ ሩህ ውጪ። እንዴት ነው የሚወጣው? ጥጥ ውስጥ ጨርቅ ውስጥ እንደገባች ቀንጣፋ፣ የቀንጣፋ ሾህ ብትስበው መዞ ነው የሚወጣው። እንደዚያ ነው። لهم البشرى في الحياة الدنيا وفي الآخرة ማለት ይሄ ነው። وقال سبحانه يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم. لا تبديل لكلمات الله. يا الله ቃል አይመለስም፣ አይቀየርም። أي هذا الوعد لا يبدل ولا يخلف ولا يغير، بل هو مقرر مثبت كائن لا محالة. ذلك هو الفوز العظيم. اللهم اجعلنا منهم، اللهم اجعلنا من أوليائك يا رب العالمين. اللهم اجعلنا معهم ومع الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. والسلام عليكم ورحمة الله وبركاته.